ሰላም ሰላም ውድ የተገኑ ቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ደህና ናችሁ ወይ? ሁሉ ሰላም አለን፣ እግዚአብሔር ይመስገን ደህና ነኝ እኔ። ሁሉ እንዴት ነው? እስኪ ህይወት ምን ይመስላል የሚለውን ነገር ላወራችሁ እፈልጋለሁ ዛሬ። በህይወት መስመራችሁ ውስጥ እስኪ እንዴት ነው የምትኖሩት እናንተ? በትዳራችሁ እንዴት ናችሁ? በስራችሁ እንዴት ናችሁ? ደስተኛ ናችሁ ወይ? በማንኛውም ህይወት ውስጥ እስኪ አሁን ህይወትን ለእናንተ ምንድን ነው? እኔ አሁን አንዳንድ የምታዘበው ነገር አለ በህይወት መስመር። ሰው በትዳሩ አይደሰትም፣ ሰው በስራው አይደሰትም፣ ሰው በሚሄድበት የህይወት መስመር ሁሉ አይደሰትም። እና እንደዚህ ሆነን እስከ መቼ ነው መኖር የምንችለው ነው አሁን ትልቁ ጥያቄ ማለት ነው። እስከ መቼ ነው እንደዚህ የምንሆነው? ስለዚህ እኔ ትላንትና ስለተደረገልን ነገር ምስጋና፣ ስላልተደረገልን ነገር ደግሞ ምን ያስፈልጋል ብዬ አስባለሁ? ጸሎት ያስፈልጋል። አንድ መምህር ነበሩ እና እኛን በሚያስተምርበት ጊዜ አንድ ሃይላንድ ይዘው ይህ ሃይላንድ half full ነው half empty ሲሉ ሁሉም ሰው ተነስቶ ምን አለ? Half empty ነው አለ። ስለዚህ ሁልጊዜ half empty ነው ብለን ወይም ደግሞ ግማሽ ጎደሎ ነው ብለን ያንን እያሰብን ሁሌ በጣም በሀዘን መኖር ሳይሆን ስለ ነገው ህይወታችን ያንን የጎደለውን ነገር ለመሙላት መጣር መታተር ነው የሚጠበቅብን። ከዛ ውጭ ግን በጣም አስቸጋሪ ነው የሚሆነው ማለት ነው። እና በህይወት መንገዳችን ሁሉ ስላለው ስለሆነው ነገር ሁሉ ስለሆነው already ማመስገን መቻል አለብን አይደል? አዎ በቃ እኔ እንደሱ አምናለሁ። ሲቀጥል እኔ ስጋዊና መንፈሳዊ ህይወታችንን በምን አይነት ነው balance አድርገን የምንሄድ? በተለይ አንዳንድ ሰዎች እንደው ማለት ወደ ላይ ትንሳኤ ሙታን እንዳለ የማያምን ሰው ያለ ሁሉ ይመስላል። ምክንያቱም ያ የሚገለጸው በምን daily በምናደርጋቸው activity ዎች ነው። አዎ ምክንያቱም daily በምናደርጋቸው activity ዎች like እንስሳት ብንሆን የምናደርግ ሰዎች አለን። ስለዚህ እንደ እንስሳት ሆን ማለት ደግሞ ነገ ሙተን ትንሳኤ ለፍርድ የምንቆም። አንድ ማር ይስሐቅ የሚባል ሊቅ እንደተናገረው ሶስት ነገር ያስጨንቁኛል አለ። አንደኛው ነፍሴ ከስጋዬ በምትለይበት ጊዜ፣ ሁለተኛ ለፍርድ በፍርድ አደባባይ በክርስቶስ ፊት መቆሜን ባሰብኩ ጊዜ፣ ከሶስተኛው ወደ ገነት ወደ ሲኦል ባሰብኩ ጊዜ ይላል። እና እነዚህን ነገሮች ሳስብ ሁሌ በጣም ህይወት ያስጨንቀኛል አለ። አያችሁ፣ እውነት ነው። አሁን እግዚአብሔር አንትሙ ርጉማን ሁሩ እምኔ፣ እናንተ የተረገማችሁ ከኔ ዞር በሉ፣ አንትሙ ቡሩካን ኑ ኀቤየ የሚባል አለ። ስለዚህ የትኛይቱ ይሆን የምትሰጠኝ የሚለው ሳስብ ሁሌ ያስጨንቀኛል አለ። እኔ ይህንን ስናስብ ደግሞ ሁልጊዜ የቅዱሳኑን ህይወት ብናስብ ጥሩ ነው። ከቅዱሳኑ ህይወት አምስት ዋና ዋና ነገሮች የምንማራቸው አሉ። አንደኛው አርአያነት ነው። ምክንያቱም ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ተብሎ የለ፣ ቃለ እግዚአብሔርን የነገሯችሁን ዋኖቻችሁን መምህሮቻችሁን አስቡ ይላል። መንጌ ሰላም ነው? እንዴት ነው? እግዚአብሔር ይመስገን። እና በእምነትም ምሰሏቸው ይላል ማለት ነው። ስለዚህ በእምነት ያንን ቅዱሳኑ እግዚአብሔርን ነው አርአያ ያደረጉት፣ ምሳሌ ያደረጉት ማለት ነው። እኛ ደግሞ ቅዱሳኑን በህይወታቸው ሰይፉን፣ እሳቱን፣ መከራውን፣ ብርዱን፣ ጨለማውን ሁሉ ታግሰው የክርስቶስን ፍቅር የጽድቅን ስራ በማሰብ ነገ ሰብእሰ ከንቶ ይመስል ወመዋዕሊሁኒ ከመ ጽላሎት የሐልፍ አይደል የተባለ፣ ሰው ከንቱ ነገርን ይመስላል፣ ዘመኑም ምን ይላል እንደ ጥላ ያልፋል። እስከ ዛሬ አሁን ብዙ ሰዎች እንግዲህ 10ም 20ም 30ም 40ም 50ም የኖርን ሰዎች አለን እና በዛ የህይወት መስመር ውስጥ አሁን 5 ዓመት 4 ዓመት የኖርን አይመስለን። ያ ህይወት እንዲህ ነው የሚያልፈው። ጠዋት የነበረው ጥላ ሳስታዩት የለም። የኛ ህይወትም እንደዛ ነው። ስለዚህ ያንን በማሰብ ሁልጊዜ ይሄ ዘላለማዊ ህይወታችን ሊያስጨንቀን ይገባል እንጂ እንደ እንስሳት መሆን የለብንም። ስራ አትስሩ ማለት አይደለም። እግዚአብሔር ሰነፍን አይወድም። ጠንካሮች መሆን አለብን፣ ብርቱዎች መሆን አለብን፣ ጀግኖች መሆን አለብን። ነገር ግን ደግሞ ኃጢአት የሚያደርግ አይነት ስራ ከሆነ ደግሞ በተቻለን መጠን እንኳ ፍጹም ባንሆን ያን አይነት activity ተግባር ማድረግ የለብንም ማለት ነው። ሁለተኛው ቅዱሳን በእምነት ጠንካራነት፣ እኛ ልፍስፍሶች ከአባቶቻችን ከእናቶቻችን እምነቱን ካገኘነው በኋላ እንደው ዝም ብለን እንደ እንስሳት መብላት፣ ጾም ጸሎት አንወድ፣ እንቅልፍ ማብዛት፣ እንደው የተለያዩ አብዛኞቹ የኃጢአት ስራ የሚሆኑ አይነቶችን ነገሮች ነው እየሰራን ያለ። እና በእምነታቸው ጠንካራ ናቸው። እንግዲህ ሰይፉን እስከመታገስ፣ ስለቱን እስከመታገስ፣ መከራውን እስከመታገስ ሲደርሱ፣ እኛ ግን እየራበኝ እንዴት እጾማለሁ፣ እንደው እንቅልፌ እየመጣ እንዴት እጸልያለሁ እያል ብዙ ነገሮችን እኛ የምንሰራቸው activity ዎች በጣም ልክ ያልሆኑ ነገሮች ናቸው። እና በተቻለ መጠን ሁሉ እንደዛ ብናደርግ፣ እንደነሱ በእምነታችን ጠንካሮች ብንሆን የሚል ነው ሁለተኛው የምንማረው። ሶስተኛው ትህትናና ይሄ ርኅራኄ የሚለው ነገር። ብዙ ሰዎች እንግዲህ አንድ አባ አብርሃም የሚባል ነበረ እና እሱ አሁን ሙሉ ያለውን ንብረት ሁሉ ሙሉ ለነዳያን በጠየቁት ጊዜ ሰጥቶ ጨርሷል። የሚገርማችሁ እና ይሄ ርኅራኄ ያለው ነገር ህይወት እንማራለን ከነሱ። ሌላው ደግሞ ምንድነው የምንማረው? ማስተዋልና ጥበብ። ቅዱስ ጳውሎስ አሁን ምርጥ ዕቃ የተባለው፣ እግዚአብሔር ምርጥ ዕቃ የተባለው፣ እግዚአብሔር ሲያሳድድ ነው፣ በኋላ ግን ምርጥ ዕቃ የተባለው በእስያ፣ በአንጾኪያ፣ እንደው በተለያዩ በእስራኤል በብዙ ዓለማት እየዞሩ ሲያስተምር ቆይቶ አንተ እኮ በጣም ይሄን ሁሉ አድረግ ሲባል እኔ የማስብ ይሄን ማስተማሪያን ሳይሆን ነገ አርፌ ነፍሴ ማነው ሙቼ ነፍሴ እስካላረፈ ድረስ መስራቴ ነው። ስለዚህ እስካሁን የሰራኋቸውን ሳይሆን የማስበው ወደፊት የምሰራቸውን ነገሮች ነው አለ ማለት ነው እሱ። እና ይሄ ነው እንደነሱ ማስተዋልና ጥበብን ከቅዱሳኑ ሕይወት እንማራለን። የመጨረሻው ደግሞ ምንድን ነው? ዘላቂነት ያለው መንፈሳዊነት ነው። አያችሁት? ዘላቂነት ያለው መንፈሳዊነት ካለን እግዚአብሔርን እንወዳለን ማለት ነው። ምክንያቱም የምናቆመው ዘላቂነት ያለው መንፈሳዊነት በውስጣችን ካለ የምናስበው ምንድን ነው? ሙተን አርፈን ካልጸደቅ አናቋርጥም የጽድቅ ስራ መስራት ማለት ነው። እና በተቻለ በህይወት መስመራችን ሁሉ የቅዱሳንን ህይወት፣ ስለዚህ የቅዱሳንን ታሪክ ሁሌ ማንበብ ማቋረጥ የለብንም። እግዚአብሔርን የሚፈራ ሰው ሁልጊዜ ምንድን ነው የሚያስበው? መልካም ነገር ያስባል፣ ትህትና ይኖረዋል፣ ጾም ጸሎት ይወዳል። ስለዚህ እንዲህ አይነት መልካምነት ነገር ይሰዳል ይወዳል ማለት ነው። እና ባጭሩ ሁልጊዜ የቅዱሳንን ታሪክ ብናነብ የሚል የመጨረሻው መልእክቴ ነው። እንግዲህ ዩቲዩቡን ዲያቆን ተገኑ ላቀው ኢንጂነር የሚል ዩቲዩብ ነው። Like፣ share፣ comment በማድረግ ደግፉኝ። ምን ችግር አለው? እናንተ ስታዩ ዝም ብላችሁ አይታችሁት ከምትሄዱ በተለይ ቤተሰብ ያልሆናችሁ ሰዎች ያው አንድ ጊዜ click ማድረግ ቀላል ነገር ነው አይደል? ምን ችግር አለው? ለምሳሌ እኔ የሆነ ነገር ይሄ ለመቅረጽ የተለያየ ነገር ቪዲዮ edit ለማድረግ ብዙ ጊዜ ነው የምጨርሰው። ሲቀጥል ያ ደግሞ እኔን ይጠቅመኛል፣ እናንተን ግን አይጎዳችሁም አይደል? ስለዚህ በተቻላችሁ like፣ comment፣ ለሌሎች ሰዎች ደግሞ መልእክቶችን አሁን የቅዱሳን ሕይወት ስናነብ በአምስት ነገሮች የነገርኳችሁ ጥቅም ይመስለኛል። ስለዚህ እንደነዚህ አይነቶችን ስራ እንድሰራ ብታበረታቱኝ መልካም ነው ብዬ ስለማስብ share፣ like፣ comment በማድረግ ዩቲዩብን ደግፉ። ሰላም ሁኑ። ቻው ቻው። መልካም ቀን ይሁንላችሁ።